ከተጸነሰ በኋላ በአንድ ሳምንት ውስጥ የዳበረው እንቁላል፣ blastocyst ተብሎ የሚጠራው፣ ወደ ማዕፀንዎ ይጓዛል። እንቁላሉ የአንድ እስክሪብቶ ጫፍ ያክላል። በጥቂት ቀናት ውስጥ በእንቁላል ውስጥ ያሉ ሴሎች ራሳቸውን በቡድን ያደራጃሉ። የውስጣዊው ሕዋሶች ልጅዎን ይመሰርታሉ። ውጫዊው ሕዋሶች ደግሞ የአምኒዮቲክ ከረጢት እና የእንግዴ እጽዋት ይሆናሉ። ከዚያም blastocyst መከላከያ ሽፋኑን ይጥላል፣ የመፈልፈያ ሂደት በመባል ይታወቃል፣ እና ወደ ለም የማዕፀን ግድግዳ ይተክላል። በአምስተኛው ሳምንት አካባቢ በማደግ ላይ ያለው ሕፃን እንደ ሰሊጥ ዘር ትንሽ ነው። ቀደም ሲል የ blastocyst ውስጠኛ ክፍልን ያቋቋሙት ሕዋሶች መስተካከል እና መላመድ ይጀምራሉ። የመጀመሪያውን ጽንስ በመቅረጽ እና መሠረታዊ የአካል ክፍሎችን ይመሰርታሉ። የልጅዎ አንጎልና የአከርካሪ ገመድ ግልጽ በሆነው ቆዳ በኩል ሊታይ ይችላል። በዚህ ጊዜ የልጅዎ የደም ዝውውር ሥርዓት ተግባራዊ ይሆናል እና ልባቸው መምታት ይጀምራል። መጀመሪያ ላይ ልጅዎ ከሰው በላይ የዋልታ ሆኖ ይታያል። አዲስ በተፈጠረው የእንግዴና የእምብርት ገመድ በኩል አልሚ ምግቦችን እና ኦክስጅንን መቀበል ይጀምራል። በ9 ሳምንታት ውስጥ የጽንሱ ጅራት ይጠፋልና ልጅዎ በየቀኑ ሰው የሚመስል የሚታይ እግሮች እና ጣቶች፣ የተለየ አፍንጫ፣ አፍና አይኖች እና ትናንሽ ጆሮዎች ያሉት ይሆናል። ይህ አዲስ ነዋሪ የወይኑ መጠን የሚያህል ሲሆን ክብደቱም የ1 አውንስ ክፍልፋይ ነው። በዚህ አጭር ጊዜ ውስጥ አንድ ሴል ምን ያህል በፍጥነት ወደማይታወቅ የሕፃን አካልነት እንደሚለወጥ አስገራሚ ነው።